ሰላም ለእናንተ ይሁን የተወደዳችሁ ቅዱሳን፣ የእግዚአብሔር ጸጋና ሰላም ለእናንተ ይብዛ እያልኩ ወንድማችሁ ነቢይ ቤካ ነኝ ከ Heavenly Power Manifestation International Church። ዛሬ ያው ትናንት ቃል በገባሁበት መሰረት ባለፉት ቀናት በጸሎት እግዚአብሔር ብዙዎችን እየዳሰሰ እየነካ እየባረከናለን። እንኳን ደህና መጣችሁ። Welcome። Live stream ኣችንን በጌታ በኢየሱስ ክርስቶስ ስም እንጀምራለን እና አሁን የገባችሁ ሁሉ share share እንድታደርጉ ትላለሁ። የተባረካችሁ የአባቴ ብሩካን ፈጠን ብላችሁ አሁን ነው እንግዲህ የጀመርኩት። ቶሎ ደግሞ ኦንላይን ያላችሁ ሰዎች አላችሁ። ክብር ለእግዚአብሔር ይሁን። ዛሬ ደግሞ አምላካችን እግዚአብሔር ስለሚሰራው ስራ ክብሩን ይውሰደው። ሁል ጊዜ የሚሰራ አምላክ፣ ሁል ጊዜ የሚለውጥ፣ ሁል ጊዜ የሚፈውስ፣ ሁል ጊዜ የሚዳስስ የኛ አምላክ፣ ሁል ጊዜ ጣልቃ የሚገባ፣ ሁል ጊዜ አዋጅን የሚገለብጥ አምላክ አለንና so ሁሌ በጌታ አብዝቶ ደስ ይለናል። Share share አድርጉት። አሁን የገባችሁ የእግዚአብሔር ሰላምና ጸጋ ይብዛላችሁ። ፕሮግራማችን ጀምረናል ማለት ነው። መልካም የጸሎት ጊዜ ይኖረናል። ለታሰሩ ሰዎች፣ ለታመሙ ሰዎች፣ ነገር ለዘገየባቸው፣ በምንም አይነት ጥያቄ ውስጥ ላሉ ዛሬ ጸልያለሁ። እንደነገርኳችሁ ይህን ሳምንት የጸሎት ሳምንት ስለሆነ ብዙዎችም ደግሞ እግዚአብሔር እያደረገላቸው እየመሰከሩልን ስላሉ ክብሩን ጠቅልሎ ጌታችን ኢየሱስ ክርስቶስ የስራው ባለቤት ይውሰደው። እኛም ደግሞ እምነታችን እያደገ እያደገ ኃይል እየጨመረልን ስላለ ክብር ለሱ ይሁን። ዛሬ መልካም ጊዜ ይሰጠናል ጌታ። So 1 ደቂቃ ነው የምሰጣችሁ share ለማድረጊያ፣ no 30 ሰከንድ፣ 1 ደቂቃ አካባቢ እሰጣችኋለሁ። Share አድርጉት። Share ያላደረጋችሁት ቦታ share አድርጉት። እግዚአብሔር መልካም ጊዜ ይሰጠናል። እስራትን ይበጥሳል። የተዘጉ ደጆችን ይከፍታል። ናቲ፣ ሰርካለም፣ ዲቦራ ሰላም ለእናንተ ይሁን። ላባቻ እንዶሎቦራሲያ ካቦራሲያማ እርግማኖች ይሰበራሉ፣ እስራቶች ይፈታሉ። የእግዚአብሔር እጅ በኃይል ይገለጣል። ክብር ለእግዚአብሔር ይሁን። አምናለሁ ብዙዎቻችሁ share እያደረጋችሁት እንዳላችሁ ዛሬ አዋጁን ይገለብጠዋል በሚል ነው የምናገረው። በሰው ይሁን አዋጅ የታወጀባችሁ፣ በሰይጣን ይሁን በየትኛው ሪፖርት እንደሆነ አላቅም። እግዚአብሔር አምላክ ግን ይህንን ዛሬ ይገለብጠዋል። በቤተሰባችሁ ይሁን፣ በስራችሁ ላይ ይሁን፣ በትዳራችሁ ይሁን፣ በአገልግሎታችሁ ይሁን፣ በጤናችሁ ላይ ይሁን ይሄ አዋጅ፣ በትዳራችሁ ላይ ይሁን ይሄ አዋጅ አላቅም፣ እኔ አላቅም። እግዚአብሔር ግን በሕይወታችሁ ያለውን አዋጅ ይገለብጠዋል። ማላዲጋ ሳማንዶሎቦራ ካሲያኖስ እግዚአብሔር ይገለብጠዋል አዋጁን። ሃሌሉያ። ዛሬ ገለባብጠን ነው የምንወጣው። ወራቱ ላይ የተመደቡ፣ ቀናቱ ላይ የተመደቡትን ሁሉ ሰባብረን ነው የምናልፈው። ሃሌሉያ። የብዙ ሰዎች ነገር ይፈታል ዛሬ፣ እኔ አምናለሁ። ሃሌሉያ። የብዙ ሰዎች ነገር ይፈታል ዛሬ። ኖራ ባሻ ዲቦሶኮሽ ኢልማናኔ ካባስ ሳንዴ ቦራ ባሺ ጋባስ የጨለማ ኃይላት ይሰበራሉ። ደጃችሁን ሊዘጉ የሚማትሩ፣ የእናንተን ህይወት የእናንተን ነገር ለማበላሸት የሚማትሩ፣ በስጋና ደም ውስጥ የሚሰሩ፣ የጨለማው ዓለም ያሰማራቸው፣ ነገሮቻችሁ ላይ ያሰማራቸው ዛሬ የናዝሬቱ ኢየሱስ ይሰባብረዋል። ማኖስ ያሎጋ ሳንዳያ ሽውሳና እንዳትከናወኑ የሚከታተላችሁ፣ እንዳትደሰቱ የሚከታተሏችሁ፣ እንዳትረኩ፣ እንዳታርፉ፣ ጌታን እንዳታመሰግኑ፣ የእግዚአብሔርን ኃያልነት የእግዚአብሔርን ችሎታ ሊጋርዱ በህይወታችሁ የወጡ ነገሮች፣ የእግዚአብሔርን መልካምነት ሊጋርዱ የወጡ ነገሮች ይህን ሳምንት እንዳለ ሎዶሞጄኒ ማናሳካ ይገለበጣል፣ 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 ይገለበጣል። Thank you Jesus, thank you Jesus, thank you Jesus, thank you Jesus, thank you Jesus። ብዙዎች share እያደረጋችሁት እንደሆነ ይሰማኛል። ኦ ላባጋባጋቦ ሺዳ ባራቦስ ያናሞራ ሎዶንዶ ሶቶኮ ሺዳ ባጋባሲያ ላባጋቦ ራሲያ ካባ ቫላቲያ ካማንዶ ሳንዳላ ባባባ እስራቶች ይበጠሳሉ። እውነቴን ነው የምነግራችሁ። ዛሬ አዳዲስ ነገር ነው የሚሆነው። ትላንት በነበርኩት በደብረ ዘይት አገልግሎት service ላይ ብዙዎች ታዩታላችሁ። Maybe next week ድረስ ለዩቲዩብ ቻናላችን ሊለቀቅ ይችላል። So በፎቶ እንዳያችሁት ለብዙዎች መፈታት ሆኗል። ብዙዎችን እግዚአብሔር አግኝቷል። ብዙዎችን ነፃ አውጥቷል። ብዙዎችን ከእስራት ፈቷል። ክብር ለኢየሱስ ይሁን። በጣም ደስ ብሎኛል። ቀኑን ሙሉ በዛ ስፍራ ባገለገልኩበት ስፍራ ቀደም ብሎ ያለውን ፎቶ ልታዩት ትችላላችሁ። እግዚአብሔር አምላክ ብዙዎችን ጎብኝቷል፣ ብዙዎችን ዳሷል። እኔም ደስ ብሎኝ ነው የመጣሁት። ክብር ለኢየሱስ ይሁን። By the way የእኔ ደስታ በሰዎች መፈታት ውስጥ ነው፣ በሰዎች መጎብኘት ውስጥ ነው። ምንም እንኳን አንዳንድ ጊዜ ያሰብነው ነገር እንኳን እንዳሰብነው ባይሆን የእግዚአብሔር ሕልውና ሲገለጥና ሰዎችን ሲፈታ፣ ሰዎችን ሲዳስስ፣ ሰዎችን ሲባርክ ደስ ይለኛል። ዛሬም አምናለሁ ያንቺ ቀን ነው፣ ያንተ ቀን ነው። የማ ጊዜ እንደሆነ አላቅም። በጣም ረዥም ጊዜ ያለቀሰ ሰው ዛሬ ሊጽናና ነው። ዛሬ በጣም ረጅም ጊዜ ከእግዚአብሔር ጉብኝት የናፈቀው ሰው፣ ዛሬ ረጅም ጊዜ ደጅ የጠና ሰው፣ ቆይቼ እግዚአብሔርን ደጅ ጠናሁት እሱም ዘንበል አለልኝ እንዳለ፣ ጩኸቴንም ሰማኝ እንዳለው ያ ጩኸት የሚሰማው እግዚአብሔር ዛሬ የአንድ ሰውን ጩኸት ይሰማል። የአንድ ሰውን ለቅሶ ይሰማል። የአንድ ሰውን እስራት ይበጣጥሳል። የአንድ ሰውን አለመከናወን ዛሬ ወደ መከናወን ይቀይራል። የአንድ ሰውን እጥረት ያስወግዳል። ማዲያ ኮራሲያ። የአንድ ሰውን ኪሳራ አኒያኖ ዴላ ቫጄኒያ ኮፔኬቲል ቬንዳ ኢልፕሬዲስታኪዲ ጎሼፔንዴ ኢሶኩራ ባጋባውሽ ኤኒማንዶ ኮቶሶ። የጨለማ ኃይላት ይሰበራሉ። የጥልቅ መንፈስ ይወጋል። ህይወታችሁን ያደነዘዘ፣ ህይወታችሁን ያሰረ፣ አዋጅ የሚያውጅባችሁ፣ የሚያወራባችሁ፣ ማለዳችሁ ላይ፣ ህይወታችሁ ላይ፣ ነገራችሁ ላይ ያልሆነ ነገር የሚያውጅባችሁ ዛሬ ይሰበራል። አኒያ ኮታ። እንደነገርኳችሁ ስልክ እዚህ ላይ አስቀምጫለሁ። አሁን ሳይሆን የሚደወለው ቃሉን በጨረስን ሰዓት አንድ 30 20 ደቂቃ ወይ 10 ደቂቃ የእግዚአብሔርን ቃል ውስጤ እንደሞላው ከተናገርኩ በኋላ ይሆናል። ዛሬ የምናገረው አዋጁ ይገለበጣል በሚል ነው። አዋጅ ይገለበጣል። በሰው የታወጀ አዋጅ፣ በጠላት የታወጀ አዋጅ ፈውሳችሁ እንዳይፋጠን፣ በህይወታችሁ እግዚአብሔር ያሰበው ጉብኝት ፈጥኖ እንዳይሆን፣ በህይወታችሁ እግዚአብሔር ሊያመጣው ያለው መልካም ነገር ፈጥኖ እንዳይከናወን እንቅፋት ሆኖ የተቀመጠ፣ በምንም አይነት መልኩ ይሁን እንቅፋት ሆኖ የተቀመጠ ነገር ከህይወትሽ ይወገዳል፣ ከህይወት ይወገዳል። ይሄን broadcast share ያላደረጋችሁ ሁሉ share አድርጉት። ጌታ ዘመናችሁን ይባርክ። ኤና ኮባላ ዲያቦስ። ዛሬ የምናየው የወንጌል ክፍል በሉቃስ ወንጌል ነው። By the way ይሄንን ወር በሙሉ ውስጥ ያለው የሉቃስ ወንጌል ነው። አላቅም፣ የተአምራት መጽሐፍ ነው። ብዙ ተአምራቶች ያለበት መጽሐፍ ነው። ጌታችን ኢየሱስ ክርስቶስ ብዙ ተአምራቶችን ያደረገበት መጽሐፍ ነው። ክብር ለኢየሱስ ይሁን። እኔ አምናለሁ ዛሬ የማውጀው ይሄንን ነው። ይሄንን ቃል ታስቀምጡልኛላችሁ። በሉቃስ ወንጌል ምዕራፍ 8 ከቁጥር 40 ጀምሮ ያለውን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ዛሬ ለቆ ነው የሚሄደው። ቬኪዳላ ጄኔ ሶኖሎቦ ሼዲባሳና ለቆ ይሄዳል። የእናንተን መከናወን፣ ነጋችሁን አይቶ የደነገጠ፣ ፈውሳችሁን አይቶ የደነገጠ፣ የነገ ሰላማችሁን አይቶ የደነገጠ መንፈስ ዛሬ ይመታል። የነገ በረከታችሁን አይቶ የደነገጠ፣ የነገ ነገራችሁ መሰራቱን አይቶ የደነገጠ መንፈስ፣ ስጋ ለባሽን የሚጠቀም መንፈስ ዛሬ ይወጣል። ዛሬ የምጸልየው ይህንን ነው። እንደዚህ ነው፣ በቃ እንዳሳሰበኝ ነው። በስጋ ለባሽ ሆኖ ነገራችሁን የሚያንጓትት፣ እናንተ ላይ ክፉ ነገር የሚያውጅ፣ ክፉ አዋጅ የሚያውጅ መንፈስ ይሰበራል ዛሬ በናዝሬቱ በኢየሱስ ስም ይሰበራል። ብዙ ሰዎች ናችሁ ዛሬ ይሄ የሚሆንላችሁ። እዚህ ቦታ ላይ እንደምታውቁት ጌታችን ኢየሱስ ክርስቶስ በተመለሰ ጊዜ ብዙ ሰዎች ጠበቁት፣ ብዙ ሰዎች ፈለጉት። ግን አንድ ሰው ከመጠበቅ ያለፈ መጠበቅ ጠበቀው። እንዴት ጠበቀው? ይህ ሰው ማን ይባላል? ኢያኢሮስ ይባላል። ይህ ሰው በጣም የሚደንቅ ሰው ነው። ማኖሆዲያላባስ የምኩራብ አለቃ ነው። የምኩራብ አለቃ ነው። በዛ ስፍራ ላይ በአለቅነት፣ በምኩራብ አለቅነት የሚያገለግል ነው። ግን አንድ ነገር ቤቱ happen አድርጓል። አንድ ነገር ሆኗል። ቤቱ ለሞት የቀረበ ነገር አለው። ለጥፋት የቀረበ ነገር አለው። ስለዚህ ጌታ ኢየሱስ ክርስቶስን ቢያገኝ ያ የሞት አዋጅ እንደሚሰበር አውቋል። Already operate አድርጎ ጠላት በልጁ ላይ መጥቷል። በ12 ዓመቱ ልጁ ላይ መጥቷል። ይህን ቃል ማናሃስ ያካባ እየተናገርኩኝ አኖታኩ ጃኒ አባስ 12 ዓመት ይፍጅ፣ 5 ዓመት ይፍጅ፣ 2 ዓመት ይፍጅ፣ ያንተ ነገር አላቅም። ብዙ ዓመት ይፍጅ፣ ሩቅ ይሁን ቅርብ አላቅም። ነገሩ የተበላሸው፣ ነገሩ እየተበላሸ የመጣው ነገር እንደገና ቀና ብሎ ይቆማል። እንደገና ቀና ብሎ ይቆማል። በናዝሬቱ በኢየሱስ ክርስቶስ ስም እንደገና ቀና ብሎ ይሰራል። ኢየሱስ ያድናል። ቫዲያ ካባሳ ባባ ጃያ ዲያላባስ። ይህ ሰው የተበላሸበት ነገር አለ። ወደ ሞት እየተነዳበት ያለ ነገር አለ። ስለዚህ ጌታ ኢየሱስ ክርስቶስ እንደሚያድን አምኖ መጣ። እንደሚለውጥ አምኖ መጣ። ከዛም ሌሎች በተቀበሉበት መንገድ አልተቀበለውም። Look፣ የእሱ የሚለወጠው ተአምራት የሚፈልግ ሰው ኢየሱስ ሌሎች በሚጸልዩት መንገድ አይጸልይም። ሌሎች በሚጠጉት መንገድ አይጠይቅም፣ አይጠጋም። አንዳንድ ሰው በእንባ ይመጣል፣ በመንበርከክ ይመጣል፣ በመደፋት ይመጣል። እዚህ ጋር ምን ይላል? እግሩ ስር ተደፍቶ ነው የሚለው። ሌሎቹ ተቀበሉት፣ እሱ ግን እግሩ ስር ተደፋ። አቶራ ባጋሼ ባሳ። ምክንያቱም ጥያቄ አለው። ጥያቄ ያለው ሰውና ጥያቄ የሌለው ሰው ወገኖቼ በእግዚአብሔር ፊት አንድ አይደለም አመጣጡ። በእርግጥ እኔ አንድ ነገር እነግራችኋለሁ። ወደ ኢየሱስ ስትመጡ ለጥያቄያችሁ ብቻ አትምጡ። ነገር ግን ይህ ሰው ያደረገው ነገር መልካም ነገር ነው። ቤቱ ያለውን ነገር ለማስለወጥ ኢየሱስ ፊት ተደፋ፣ እግሩ ስር ተደፋ። አንተ ነህ ያለኸኝ እድል አለ። እድሌ አንተ ነህ፣ ፈዋሽ አንተ ነህ፣ አዳኝ አንተ ነህ። ቤቴ የመጣውን የሞት መንፈስ ምሰብር አንተ ነህ። ቤቴ የታወጀውን አዋጅ ምሰብር አንተ ነህ። የሚገርመው ይህ ሰው አየሩ ሁላ ስለሱ ነገር ጥፋት እያወራ ያለበት ሰዓት ነው። ቤቱ ወደ ሞት ልትነዳ የደረሰች አለች። ነገር ግን አየሩ ሞት ነው የሚያወራው። አብረውት ያሉት ሰዎች ሞት ነው የሚያወሩት።
ይህ ሰው መጣና ተደፋ። ሞት አይሆንብኝም አለ። ማናካት ራዲያቫ ካሶላ ባዲያስ ክፉ አዋጅ አይሆንብኝም አለ። ተናገሩ እስኪ። ክፉ አዋጅ አይሆንብኝም፣ ክፉ ነገር አይሆንብኝም። መጽሐፍ ሲናገር ክፉ ነገር ወደ አንተ አይቀርብም ይላል መዝሙር 91 ላይ። መቅሰፍትም ወደ ድንኳንህ አይገባም ተብሎ ተጽፏል። በናዝሬቱ በኢየሱስም ክፉ ነገር ወደ እናንተ አይቀርብም፣ መቅሰፍትም ወደ ቤታችሁ አይገባም። አሜን ላለ ይሁንለት በኢየሱስ። ክፉ ነገር ወደ እናንተ አይቀርብም። ሻፓራ ዲያቦስ። ያለፉትን ወራት ያጣችሁ ክፉ ነገር አሁን የተመደበ በኢየሱስ ስም አያገኛችሁ። የሚገርም ነው። ይህ ሰው የታወጀበት ነገር አለ። My Jesus፣ ያለቀ ጉዳይ ነው የተነገረው፣ ያለቀ ጉዳይ ነው የተባለው። አየሩ ላይ ተወርቷል። አንዳንድ ነገር እኮ አየሩ ላይ የተወራን ነው ኢየሱስ የሚያከሽፈው። አየሩ ላይ የተወራውን ሞት፣ አየሩ ላይ የተወራውን ውድቀት፣ አየሩ ላይ የተወራውን ኪሳራ ዛሬ በኢየሱስ ስም ከህይወታችሁ ላይ አፈርሳለሁ። በናዝሬቱ በኢየሱስ ስም አፈርሳለሁ። አየሩ ቤቱ ላይ አየሩ የሚለው ሞት ቀርበዋል ነው። ቤቱ ላይ በቃ ተቆርጧል። አየሩ ላይ ግን አየሩ ላይ የተቆረጠው ነገር ማፍረስ የሚችል የናዝሬቱ ኢየሱስ አለ። ቤቱ ላይ አየሩ ላይ ተቆርጧል። ስለሱ ውድቀት ተቆርጧል። ስለሱ ልጅ ሞት ተቆርጧል። ስለሱ ቤት ለቅሶ ተቆርጧል። No, no, no ማካሪያቦስ። ኢየሱስ ሲመጣ አየሩ ላይ የታወጀውን አዋጅ ይገለብጠዋል። ምን አይነት ኪሳራ ነው ቤት ላይ የታወጀው፣ አየሩ ላይ የታወጀው፣ ስራ ላይ የታወጀው፣ ትዳር ላይ የታወጀው፣ አገልግሎት ላይ የታወጀው? ዛሬ ማታ የናዝሬቱ ኢየሱስ ይሰብረዋል። የትም አገሩን ዛሬ ይሰብረዋል። እያጉረመረማችሁ ከጌታ ጋር እየተከራከራችሁ እንዴት በእኔ ላይ ይሄ ሊሆን ነው ወይ የምትሉ ሰዎች ዛሬ የሚሰበር ነገር አለ። የእውነት ነው የምነግራችሁ። በይ my Jesus፣ እግሩ ላይ ተደፍቶ ለመነው። Oh my Jesus፣ ሊሞት የቀረበ ነገር አለኝ። የ12 ዓመት ነው ልጁ። የ12 ዓመት ልጅ 12 ዓመት ሙሉ ተንከባክቦ ያሳደገው ሊበላበት የመጣ አዋጅ አለ። ያንን አዋጅ ደግሞ በስጋ ለባሽ ሁላ ሊያስፈጽም ጠላት እየሄደ፣ አንዳንዴ በስጋ ለባሽ እንደው ሰይጣን እኮ አየር ላይ መጥቶ አይደለም የእናንተን ነገር ሊያበላሽ የሚጥረው፣ በስጋ ለባሽ። በመጀመሪያ ቶት ነው የሚከተው። እናንተ ውስጥ የሚነገር ንግርት አለ። By the way እግዚአብሔርም ሲባርክ ተናግሮ ነው፣ ሰይጣንም ተናግሮ ነው የሚያበላሸው። አንዳንድ ሰዎች ኪሳራ ነው የሚነገርባቸው። በጠንቋዩ ዓለም እንኳን በ normal በጥንቆላው ዓለም ፎቶሽን ይዘው ትረገም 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 ትሙት ይፍረስባት ብለው ነው የሚደግሙት። ሲደግሙብህ ሌላ ነገር አያደርጉም። ከዛ ያንን የሚያስፈጽም መንፈስ ነው የሚላከው። በመንፈሳዊ በክፉ መንፈስ ዓለም እብደት ሲልኩ ይበድ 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 ይነሰንሳሉ። ደም የተለያየ ነገር ይቀባሉ። ፎቶ ላይ መርፌ ይወጋሉ። ትሙት፣ ይሄንን ወራት ትለፍ። ይሄ ነው ድግምቱ። Then ያንን የሚያስፈጽም መንፈስ መጥቶ ይገባል። እዚህ ጋም ይሄ ሰው በዙሪያ ያሉ ሰዎች እንኳን ስለሱ መልካም እያወጁ አይደሉም። ሁሉም already ጀምረዋል። እዛ እሱ ሊያሰራ እየሄደ እንዲህ ነው የሆነው። ልክ እያለፈ እያለ ጌታችን ኢየሱስ ክርስቶስ አንዲት ሴት ነበረች። እሷ ደግሞ እሷም ከ12 ዓመት ጀምሮ ነው የሚለው ደም የሚፈሳ ሴት ናት። የሚገርማችሁ ነው። ደም ከመፍሰሱ የተነሳ ትዳሯን ሕይወቷን ሁሉ ምስቁልቁል አድርጋ ባዶ ቀርታ ጓደኛ አጥታ ብቸኛ የሆነች ሴት ትዳሯን ከስራ ይላል። በጣም የሚገርመው ብዙዎች ሞክረዋል፣ ብዙዎችም ሞክራለች፣ ግን ሊፈውሷት አልቻሉ ይላል። ሊፈውሷት አልቻሉ። ገንዘቧን ከፍላለች፣ ሊፈውሷት አልቻሉ። ትዳሯን እስክታጣ ድረስ ባዶ እስክትቀር ድረስ። አንዳንድ ጊዜ ብቻውን ለቀረ ሰው ለካ ኢየሱስ ይደርሳል። አንዳንዴ እምነታችን የሚጨምረው ብቻችንን ስንቀር ነው። ሰዎች ከኛ ሲርቁ፣ ሲከዱን፣ ሲተውን የዛ ጊዜ እምነታችን ይጨምራል። ይገርማችኋል። መተዋችሁን አትጥሉት። ብቸኝነታችሁን አትጥሉት። መጋፋታችሁን አትጥሉት። እቺ ሴት ብቻዋን ናት፣ ደም እየፈሳት ገንዘቧን ጨረሰች። አንዳንድ ጊዜ ባዶ መቅረት ጥሩ ነው ለካው እምነታችሁን ያሳድጋል። ባዶ ቀረች፣ ትዳሯን ከስራ ፈውሷን ሳታገኝ ሁሉም ተቀበሏት፣ ግን ሊፈውሷት አልቻሉ። ዛሬ እናገራለሁ በኢየሱስ ስም። ብዙ አይነት ነገር ሞክራችሁ መድኃኒት ያጣችሁለት ጉዳይ በኢየሱስ ስም መድኃኒት ያገኝ። በናዝሬቱ በኢየሱስ ስም ሞትን ድል በነሳው በኢየሱስ ስም ዛሬ መድኃኒትን ያገኝ፣ መልስን ያገኝ። መልስ አጥታችሁ የዞራችሁበት ከሆስፒታል ሆስፒታል ቢሆን፣ ከሐኪም ቤት ሐኪም ቤት፣ ከተለያየ ቢሮ ወደ አንድ ቢሮ የሄዳችሁበት ጉዳይ በኢየሱስ ስም ዛሬ ፍቺ ያገኝ። ላና ኩስ ያኮባ ባባ። እቺ ሴት ከደከመች በኋላ ግን እንዲህ አለች፣ ኢየሱስን ባገኝ የጨርቁን ጫፍ ብነካ የደሜ ምንጭ ይቆማል። አይገርምም? ወሰነች። እምነት ይሄ ነው። አስረገጠች። ብሬን ጨርሻለሁ፣ ብሬ አልቻለም። ጓደኞቼ ቤተሰቦቼም ጨርሻለሁ፣ አልቻሉም። ባሌም አልቻለም። ማንም ኢየሱስ ግን ይፈውሰኛል አለች። እምነት እንግዲህ ውሳኔ ነው። የማናየውን ነገር የሚያሳይ ነው፣ የሚያስረግጥ ነው። ኢየሱስ ጌታ ነው። አለ ብሎ ማመን ማለት ነው እኮ።
የሌለውን እንዳለ አድርጎ መቁጠር ማለት ነው። መቁጠር ቆጠረች፣ እንደተፈወሰች ቆጠረች። በኢየሱስ መጥቷል። ወሰነች፣ ወስናለች እቺ ሴት። ኢየሱስ ጌታ ነው። ምን ወሰነች? አላባ ካዲያቦስ ቢቋረጥም ተመልሷል። ክብር ለኢየሱስ ይሁን። መፈወሷን ወስና የወጣች ሴት ነች። ቆርጣ የወጣች ሴት ነች። በሽታዋ እያለ፣ ጭንቀቷ እያለ፣ መከራዋ እያለ ወሰነች። ዛሬ ይዳስሰኛል፣ ዛሬ ይፈታኛል፣ ዛሬ ይለውጠኛል ያለ ሰው ይለወጣል። እቺ ሴት ምንም አይደለም፣ ጨርቁን ጫፍ ዳሰሰች፣ የደሟ ምንጭ ቆመ። ክብር ለእግዚአብሔር ይሁን። በነካችው ሰዓት የደሟ ምንጭ ቆመ። ጌታ ኢየሱስ እንደዚህ አለ፣ ማን የነካኝ? ኃይል ከኔ ወጥቷል። ዋ ዋ ዋ ዋ ዋ ዋ ዋ! ከ12 ዓመት ጀምሮ የተሰቃየች ሴት ጨርቁን ብቻ በመንካት ፈውስ አለፈባት። ይገርማችኋል። ምክንያቱም ጨርሳ ነው አምና የመጣችው። አሁን ለምንድን ነው የተሳካላት? ለምንድን ነው ኢየሱስን ያገኘችው? ሌሎች ሲያጋፉ እንዴት ነካችሁ ብትሉኝ ብቻዋን ስለነበረች ነው። አንዳንድ ጊዜ በዙሪያችሁ ያሉ ሰዎች ተስፋችሁን ከማለምለም ይልቅ ተስፋችሁን ያጨልሙታል። በረከታችሁን ከመጨመር ይልቅ በረከታችሁን ይገሉታል። በጌታ በኢየሱስም በዙሪያችሁ ከሚኖሩ ሎጦች፣ በዙሪያችሁ ከሚኖሩ የእናንተን ነገር የሚያዘገዩ፣ miracle ኣችሁን ከሚያዘገዩ ሰዎች እግዚአብሔር ይለያችሁ። አንዳንድ ጊዜ ልባችሁን ከሚያወርዱ ሰዎች እግዚአብሔር ይለያችሁ። ብቻዋን መቅረቷ ጠቀማት። እምነቷ አደገ። በኢየሱስ ላይ መደገፏ አደገ። ፈዋሽነቱን ማመኗ አደገ። ክብር ለእግዚአብሔር ይሁን። አንዳንዴ ብቻዬን ቀርቻለሁ ያላችሁ ሰዎች ለመልካም ነው። ብቻዋን ቀርታ እምነቷ አደገ። ብቻዋን ቀርታ ብቻዋን ሆና ነገሩ አደገ። ማላዲዮስ ሳባላ ኪያዳቦሽ ኦላ ባራዲያስ ሳንዳ ባባ ወሊዳቫ ጄዲ ባራሲያ ካሞራባ። አይገርምም? የጨርቁን ጫፍ ነካች፣ የደሟ ምንጭ ቆመላት። ምን ይሆን ዛሬ እያስጨነቀ ያለው፣ እያስጨነቀሽ ያለው? ምን ይሆን ዛሬ እንደዚህ ሴት challenge የሆነባችሁ ነገር? እምነታችሁ ይደግ፣ ኢየሱስ ላይ ተደገፉ፣ ነገሩ ሁሉ ይቀየራል። ማላዶሽ ባራዲያቦራዲያስ ኤላ ባባባባባባባ። አንድ ሰው አለ ፓራዲያቦስ፣ በሕክምና ያልተቻለ ነገር ዛሬ የሚፈታል ሰው አለ። ማዲያኮ ፓራሲያኖ ላቦሼዲያ ኢታባባባሻ። ሄደች፣ ብቻዋን ነች። ብቻዋን መቅረቷ ውሳኔ መጣ። ምንድነው ውሳኔው? ኢየሱስ ይፈታዋል፣ ኢየሱስ ይፈውሰኛል፣ ኢየሱስ ያድነኛል፣ ኢየሱስ ይገላግለኛል። ወሰነች። ለምን? ብሯን ሞክራለች፣ ጓደኞቿን ሞክራለች፣ ባሏን ሞክራለች። ያልሞከረችበት መንገድ የለም። አንዱም ሊፈውሳት አልቻለም። አስጨረሷት እንጂ አልፈወሷትም። አስጨርሰውም ከሆነ ዛሬ እነግርሃለሁ፣ የሚፈውስ ኢየሱስ ይመጣል። ማያያያያያያ የሚፈውስሽ ኢየሱስ ይመጣል። የሚደንቅ ነው። ይሄ ከሆነ በኋላ ኃይል ከኔ ወጥቷል አለ። ማን የነካኝ? ለካ ኢየሱስን አምኖ ማስወጣት ይቻላል። አሁን right now ስለ ስሙ ስናገር፣ ስለ ፈዋሽነቱ ስናገር፣ ስለ አዳኝነቱ ስናገር እጅ ሳልጭንበት ሰው ሳልተነብይበት የሚፈወስ ሰው ሊኖር ይችላል። ካመነ ወዲያው ለቆሽ ይሄዳል። ማሻዲኮ ፓራሴቫ። አንድ ሴት ምን አለች? ትላንትና በማገለግልበት አገልግሎት ገና አገልግሎት ሳይጀምር ተይዤ ነበር የመጣሁት አለች። ገና እየተሰበከ እንዳለ ለቆኝ ሄደ። አሁን ለቆኝ ሄዳለች። የተጨነኩበት ሌሊት ያላስተኛኝ ነገር ራሴን ሁላ ለቆኝ ሄደ። ገና እያገለገልክ አለች ስትመሰክር። እምነቷ ነው ያዳናት። እና አንቺ አንድ ሴት አለሽ ራስሽ ተወጥሯል፣ ሌሊት አልተኛሽም አላልኳትም። አንዳንዱን ነገሩ እመኑበት፣ ቁጭ ብላችሁ እመኑበት፣ ግድ የላችሁም። ተጠራጣሪ እንድትሆኑ ያደረጓችሁ ችግሮቻችሁ ናቸው። ተጠራጣሪ እንድትሆኑ ያደረጋችሁ አካባቢያችሁ ያሉ ስንፍና የሚናገሩ ሰዎች ናቸው። የአንቺ ነገር አይሆንም የሚላችሁን ሰው አትስሙ። አይ አንቺማ ውይ የሚለውን አልወድም እኔ፣ አይጠቅምም። ትፈወሳለህ፣ ትድናለህ፣ ትሻገራለህ፣ ይለወጣል፣ ለመልካም ነው፣ ጌታ ይለውጠዋል የሚላችሁን ሰዎች ብቻ ነው መቅረብ ያለባችሁ። እዚህ ታሪክ ላይ የሚገርመው እቺ ሴት ከተፈወሰች በኋላ እግር መንገድ ላይ ነው ኢየሱስ እቺን ሴት የፈወሳት። ነክቷት አይደለም፣ ነክታው ተፈወሰች። ግን ኢያኢሮስ ወደ ቤቱ ገና ሞት አይሆንም እያለ እየሄደ እያለ እምነቱን የሚያስጥሉ ሰዎች ከመንገድ መጡ። Already ትክክል ናቸው፣ real ነው። በእነሱ ሕግ ብላቴናዋ በቃ ሞታለች፣ መምህሩን አታድክም አሉት። መጡና መርዶ ነገሩት። ሊያስፈውስ እየሄደ መርዶ ነገሩት። ማነው አንድ ሰው ነገሩ ሊሰራለት እየሄደ ነገሬ ያድጋል ይስተካከላል ብሎ ሲል መውረዱን የተነገረው ሰው ዛሬ አዋጅን አፈርሳለሁ። ስለ ትዳርህ ቢሆን፣ ስለ ስራህ ቢሆን፣ ስለ አገልግሎትህ ቢሆን፣ ስለ ህይወትህ ቢሆን፣ ስለ ትምህርትህ ቢሆን መውረዱ የተነገረ ሰው ዛሬ አዋጁ ይፈርሳል። እቺ ምሽት አዋጁ የሚፈርስበት ምሽት ናት። በኢየሱስ ስም። መጡ። መምህሩን አታድክም፣ ያንተ መምህር አይችለውም ማለታቸውን በአንድ ጎን ቢያስሞክሩ ምን አለ፣ መምህሩን አታድክም፣ ልጅቷ ሞታለች ሲሉ ኢየሱስ ግን እንዲህ አለ። ሃሌሉያ ማራዲያሳት።
እስኪ አካባቢያችሁ ላይ ስለ እናንተ ሰዎች ምን ይላሉ? ኢየሱስስ ምን ይላል? የሰዎቹን ተዉት፣ የጓደኞቻችሁን ተዉት፣ የቤተሰቦቻችሁን ተዉት፣ የኢየሱስን ስሙ። ሁል ጊዜ የሚያጠግብ ቃል ስለ እናንተ ያለው፣ ሁል ጊዜ የሚፈውስ ቃል ስለ እናንተ ያለው፣ ሁል ጊዜ የሚያሻግር ቃል ኢየሱስ ጋር ነው ያለው። ፓራዲያኮስ ተባሽ ሁል ጊዜ የሚያጽናና ቃል ያለው፣ ልጄ እወድሃለሁ፣ አቆመሃለሁ፣ እባርክሃለሁ፣ እለውጥሃለሁ፣ ሃሌሉያ፣ አበዛሃለሁ ኢየሱስ ጋር ነው ያለው። ጠላት ፊት አይቶ ነው የሚናገረው። ሰዎች እኮ ስትለብሱ አዎ ሞገሱ ጨመረ ይላቸዋል። ሞገስ ምን እንደሆነ እንደውም ሲጀመር አያውቁም። ሞገሷ ጨመረ ይሉሻል። የሆነ ደግሞ በኑሮ የሆነ ነገር ሲያልፍ በቃ ወደቀች ጠፋች ነው የሚሏችሁ። ጨረባ መንፈስ በኢየሱስ ስም የተወጋዩ ይሄ ጨረባ መንፈስ ነው። የኪሳራ መንፈስ ውስጥ ገብተው ኪሳራ ውስጥ ሊያስገቧችሁ የሚፈልጉ በኢየሱስ እናንተ አትገቡም ኪሳራ ውስጥ። ማላካያ ባራቼ ዲያቦስ ኤንያ ኮፓ ፓራሲያዶሽ ኤናንቶራዲያ በደንብ ስሙኝ። ሊያስፈውስ እየሄደ ነው ይሄን የተናገሩት። ኢየሱስ ግን እንዲህ አለ፣ Wow wow wow፣ እመን ብቻ እንጂ አትፍራ፣ ልጅቷ ትድናለች። እመን ብቻ አትፍራ። ፍርሃት ነው የረጩበት። አንዳንድ ሰዎች ፍርሃት ነው የሚረጩባችሁ። ፍርሃት ረጩበት። በጣም የሚገርመው ኢየሱስን ባይሰማ ይህ ሰው ወይኔ ብሎ እየየ የሚጀምረው የዛኔ ነበር ለቅሶ። ግን አንድ ድምፅ መጣ የሚደግፈው። የወዳችሁ ድምፅ መጣ፣ የውድ ድምፅ መጣ፣ የሚደግፍ፣ የሚለውጥ፣ የሚባርክ፣ ፓራዲያኮስ፣ የሚያሻግር፣ የሚፈውስ፣ ተአምራት የሚያደርግ፣ ክፉ ነገር የሌለው ስላንተ ስላንቺ ክፉ ነገር የሌለው መልካም ብቻ ያለው። Share share አድርጉት። ጌታ ዘመናችሁን ይባርክ። ባላት ያዕቆቦስ አሁን የገባችሁ ሰዎች share share አድርጉት። ኢሱን ታኒቫጋ ሺ ባላዲጎስ ሶንቶ መልካም ዜና ያለው መጣ። ክፉ ነገር ባላቸው መካከል ስላንተ ስላንቺ መልካም ዜና ያለው፣ መልካም የምስራች ያለው፣ መልካም ነገር ያለው ስላንተ መጣ። ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋን እሰጣችሁ ዘንድ የሰላም ሐሳብ እንጂ ክፉ ነገር አይደለም ያለው ጌታ ኦ መጣ ወደ ህይወትሽ፣ ኦ መጣ ወደ ህይወትህ፣ ኦ መጣ ወደ ቤትህ፣ ኦ መጣ ወደ ትዳርህ። ፓራዲጋስ ትዳርሽ እየተስገመገመብሽ ያለች ሴት እያየሽ ነው። እግዚአብሔር ትዳርሽን ይፈውሳል። የሚገርም ነው። ይህን ዓመት።